ዳጊ፣ ልብን ስብር በሚያደርግ ቃል ለሚናገሩ ሰዎች ምን ትላለህ?
አንድ አንበሳ ነበርና ህፃን ልጅ ደግሞ ነበረ። ደን ላይ ነበር ወድቆ ያገኘው የነበረው። እና ያ ህፃን ልጅ አንበሳው እየዞረ እያደነ እየደከመ እያበላው አሳደገው። እና በቃ ደን ውስጥ ስላለ ማደንም ለመደ፣ ጦርም አለው። ብቻ ልጁ ግን በአንበሳው ልፋትና ጥረት እየመገበው አደገ። ከዛ በኋላ ሰዎች እንዲለምድ ብሎ ወደ ከተማ፣ ቅርብ ወዳለ ከተማ ይልከዋል። እና እዛ ከተማ ውስጥ ገብቶ ከሰዎች ጋር መላመድ ይጀምራል። ቀን ቀን ይውላል። ከዛ ማታ አንበሳው ይመጣል፣ ይዞት ይሄዳል። እና አንበሳው ለልጁ እንደ አባቱ ነበር። ልጁ እያደገ መጣ። አንድ ጊዜ ግን አመሸበት ልጁ እና ልጅ የት ቀርቶ ነው ብለው አንበሳው ወደ ከተማው ቀረብ ብሎ ይሄዳል። ከዛ በኋላ ሰዎች ወዳሉበት ጋር ሲሄድ ልጁን ከሌሎች ወጣቶች ጋር እያወራ ያገኘዋል። እና ምን አሉት ሌሎቹ ጓደኞቹ፣ አንበሳውን አሽትተዋል፣ ሽታው በጣም የገላው ብብቱ ግን በጣም ይሸታል፣ ወይም ከብብቱ የሚወጣው ጠረን በጣም ይሸታል ምናምን ይሉታል። ውይ የእሱንማ ሽታ አታንሱብኝ፣ በጣም ነው የሚሸተው ብሎ እሱ ደግሞ አባቱን ያማልና ማለት ነው። አባትየው ወይም አንበሳው ይህንን ሰምቶ በጣም ይከፋና ወደሚገናኙበት ቦታ ይመለሳል። ከዛ በኋላ ከደረሱ በኋላ ግን ልጁ መጣ። ልጁ እንደመጣ ውጋኝ አለው፣ ልቤ ጋር ውጋኝ አለው። እንዴ እንዴት እወጋለሁ? አባቴ እኮ ነው ያሳደገኝ፣ እንዴት እወጋለሁ አለ። ካልወጋኝ እበላሃለሁ ብሎ አንበሳው ይነሳል። በዛ ጊዜ ጦር ስለነበረው ያው ይወጋዋል። አሁን ከወጋኝ አይቀር ስለተጎዳሁኝ አንተ ራስህ እያደንክ አብላኝ ይለዋል። ልጁ ስላደገ እያደነ ምግብ እያመጣ አባትየውን ያበላዋል። አንበሳው በደንብ እየፋፋ እየተጠገነ አካሉ በጣም ንጹህ እየሆነ ይመጣል። እሱ ደግሞ ቀን ሙሉ ስለሚሯሯጥ አደን ላበላብ እየሆነ ገላው እየሸተተ ይመጣል። ከዛ በኋላ ልጁን አንድ ቀን ጠራውና ባለፈው የወጋኝ ቦታ ይታይሃል አለው። ቢፈልገው ያ ቁስሉ አልተገኘም። ከዛ በኋላ የለም አለው። አየህ አለው፣ አንተ ለእኔ አደን ስትወጣ ላብ እያላበህ ፀሐዩ ሙቀቱ እያደከመህ ፊትህ ጠቁሮ እያላበህ መጥተህ እኔን አበላኸኝ። እኔን ግን እንደ ልጅ አክብሬ ያደረግክልኝ ነገር ሁሉ ተቀበልኩ። ነገር ግን እኔ አደን ወጥቼ እያላበኝ እየደከመኝ ለአንተ ባመጣልህ አንተ ለጓደኞችህ የአባቴ ሽታ ይሸታል አልከኝ። የወጋኸኝ ቁስሉ ተፈወስኩኝ፣ የተናገርከኝ ቃል ግን እስካሁን ድረስ አልተፈወስኩኝም ይባላል። እና አንዳንድ ጊዜ የምንናገራቸው ቃላቶች አጥንት ካላቸው የአካላችን ክፍሎች የበለጠ አጥንት የሌላት ምላስ ግን እጅግ ከባድ የሆነ ሕመም ታደርሳለች። ስለዚህ የምንናገራቸውን ቃላቶች እናስተውል። ዳግማዊ ሰለሞን ነኝ፣ consulting therapist ነኝ። የትኛውም አይነት የ therapy አገልግሎት ለምትፈልጉ ካላችሁ book ማድረግ ትችላላችሁ። እኛ ጋር ቢሮአችን ፒያሳ ነው።